ሰላም፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። በተለያዩ ወቅታዊ ጉዳዮች ዙሪያ ትኩስ መረጃዎች እንዲደርሶ ገጻችንን like እና subscribe ያድርጉ። ምንጫችንም አበሻ ወግ መጽሔት ነው። የመረጃ ምንጫችን ፍትህ መጽሔት ነው። አብይ አጀንዳ ላይ መንግስታዊ ውሸት ዋጋው ስንት ነው? በተለምዶ ፖለቲካ ለውሸት የቅርብ ወዳጅ ነው ቢባልም የኢህአዴግ የተለየና አቻ የለሽ ሆኖ ታይቷል። ከበረሃ እስከ ከተማ፣ ከአማጺ እስከ መንግስታዊ ስልጣን የተጓዘባቸው መንገዶችም በማታለልና በመዋሸት የተራቀቀ ስለመሆኑ ጋድ ወጥቷል። በእርግጥም ስርዓቱ ከቀዳሚዎቹ በከፋ ደረጃ ሱፍ ለብሰው ከራባት አስረው ዘመናዊ መኪና በሚያሽከረክሩ ዋሾ ሚኒስትሮች መበጀቱ የተጋለጠው ገና በማለዳ ነበር። ሻዕቢያ የኤርትራን ነጻ አገርነት ባወጀ ማግስት የኢትዮጵያን መንጋጋ እየፈለቀቀ የወርቅ ጥርስ እስከ መንቀል በተለጠጠ አሰቃቂ ዘረፋ ንብረታቸውን ነጥቆ ባዶ እጃቸውን ማባረሩ እውነት ቢሆንም፣ አገዛዙ በሚቆጣጠራቸው መንግስታዊ ሚዲያዎች ይህንን እኩይ ሥራ ለመደበቅ በወርቅ ሰረገላ እንደተመለሱ በማስመሰል ለሳምንታት በሐሰት ወሬ ሲያደርቅ መቆየቱ አይዘነጋም። በግልባጩ በ1990 ዓመተ ምህረት ኤርትራ በኢትዮጵያ ላይ ያደረገችውን ወረራ ተከትሎ ያንኑ ድርጊት እያገነነ ጥላቻ ሲዘራ ትዝብት ላይ ወድቋል። ከጦርነቱ በኋላ ደግሞ ዓለም አቀፍ የግልገል ፍርድ ቤት የኤርትራ ናቸው ብሎ የወሰነውን መሬቶች ለኢትዮጵያ ተፈርደዋል በሚል ውሸት በውጭ ጉዳይ ሚኒስተሩ ስዩም መስፍን አስነግሮ በመቶ ሺዎቹ የሚቆጠሩ የአዲስ አበባ ነዋሪዎችን መስቀል አደባባይ ላይ ያሰለፈበት አሳፋሪ ታሪክ ተመዝግቧል። ከቤተ መንግሥት እስከ ክልል አስተዳደሮች፣ ከተወካዮች ምክር ቤት እስከ ሚኒስትሮች ምክር ቤት፣ ከቢሮ እስከ ቀበሌ ውሸት ከስርዓቱ መተዳደሪያ ደንቦች ዋነኛው እስኪመስል ድረስ ይፋ ወጥቷል። ግዘፍ በእነሱ ጉዳዮች ሳይቀር ተዘርዝረው የማያልቁ የሐሰት ወሬዎች ተደምጠዋል። እኒህ እውነቶች ገዢው ፓርቲ በሕዝብ ላይ ላለው የበዛ ንቀት ማሳያ ተደርገው ይጠቀሳሉ። ሰሞኑን በኦሮሚያ ክልል የታገቱ የደምቢ ዶሎ ዩኒቨርሲቲ ተማሪዎችን በተመለከተም በመንግሥት መዋቅር የሚተላለፉ መረጃዎች ቅጥ አምባሩ ጠፍቶባቸው የታየበት መነሻው ከነባሩ ባህሪው የተወረሰ ነው። የፌዴራሉም ሆነ የክልሉ የጸጥታ ኃላፊዎች አንዴ ችግሩ አልተከሰተም ብለው ሲክዱ፣ መልሰው በቁጥር ሲጫወቱ ለትዝብት ተጋልጠዋል። ጉዳዩን አስደንጋጭ ያደረገው ደግሞ የማምታታቱ ፊት አውራሪ ዶክተር አብይ አህመድ ቢሮ መሆኑ ነው። በተለይ የጠቅላይ ሚኒስትሩ ጽሕፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሡ ጥላሁን ከ6 ወር ባነሰ ጊዜ ውስጥ ዜጎችን መስዋዕትነት ያስከፈሉ ሁለት ውሸቶች በአደባባይ አሰራጭተዋል። ቀዳሚው ሰኔ 16 2011 ዓ.ም ባህር ዳር ከተከሰተው ችግር ጋር የተያያዘ ነው። በወቅቱ የተፈጠረው ነገር ገና ምንነቱ እንኳን በቅጡ ሳይታወቅ እንደ ሮኬት ተወንጭፈው ኤቢሲ ስቱዲዮ የደረሱት አቶ ንጉሡ የመፈንቅለ መንግሥት ሙከራ ነው ብለው ሲደመድሙ በቀጥታ ስርጭት ተላልፏል። በማግስቱ ጠዋት በዛው ቴሌቪዥን የተናገሩት ደግሞ የበለጠ ያስደነግጣል። ከብርጋዴር ጀነራል አሳምነው ጽጌ ጋር ከእስር ቤት የተፈቱትና በክልሉ የጸጥታ መዋቅር ላይ የተመደቡት በሙሉ በድርጊቱ ተሳትፈዋል ለማለት አላመነቱም። የንጉሡ ጅምላ ፍረጃ ከአማራ ክልል በተጨማሪ ከአዲስ አበባ፣ ኦሮሚያ፣ ደቡብ፣ ቤንሻንጉል አያሌ ንጹሐን ታፍሰው ለስቃይ እንዲጋለጡ ምክንያት ሆኗል። ብርጋዴር ጀነራል ተፈራ ማሞ፣ ኮሎኔል አለበል አማረና ኮሎኔል በአምላኩን ጨምሮ በርካታ የጸጥታ ኃላፊዎች ለእስር የተዳረጉት ውንጀላው አየር ላይ ከዋለ ግማሽ ሰዓት ሳይሞላ እንደነበር ይታወሳል። ይህንን ውንጀላ በተለየ ሁኔታ አስገራሚ ያደረገው በወቅቱ ከጀርባ ስለተሳተፉ ሰዎች ቀርቶ ዋና መሪ ናቸው የተባሉት ብርጋዴር ጀነራል አሳምነው እንኳ የትና በምን ሁኔታ እንዳሉ ፌዴራሉም ሆነ ክልሉ የሚያውቁት ነገር አለመኖሩ ነው። ባናቱም አንድም ተጠርጣሪ በቁጥጥር ስር ውሎ መረጃ እንዳልሰጠ ይታወቃል። ከወራት እስር በኋላ በውሸት የተወነጀሉት መኮንኖች በፍርድ ቤት ነጻ ቢወጡም አቶ ንጉሡን የሐሰት መረጃውን ከየት አመጣህ፣ እንዲህ ብለህ እንድትናገር ሲያዘዘ ማን ነው ብሎ የጠየቃቸው የለም። ሁለተኛው ውሸት ሰሞኑን ከታገቱት ተማሪዎች ውስጥ 21ዱን መንግስት በድርድር እንዳስፈታቸው ለኢቢሲ የተናገሩት ነው።
እነዚህ የታገቱ ተማሪዎችን ለማስለቀቅ ሰላማዊ በሆነ ሁኔታ በማንም ላይ ጉዳት ሳይደርስ የልጆቹም ሕይወት አደጋ ላይ ሳይወድቅ በሰላማዊ ሁኔታ ማስለቀቅ ተገቢ በመሆኑና የመንግስትም ስራ ተቀዳሚ ተግባሩ ይህንን ጉዳይ በሰላማዊ ሁኔታ መፍታት ስለሆነ ልጆቹንም ለወላጆቻቸውም ለሀገራቸውም በሕይወት የማብቃት ስራና ኃላፊነት ስላለበት ከሀገር ሽማግሌዎች፣ ከአካባቢው ወጣቶች፣ የመከላከያ ሰራዊታችንና ሌሎች የጸጥታ መዋቅርንም ተሰማርቶ በሁሉም ረገድ ሰላማዊ በሆነ ሁኔታ ልጆቹ እንዲለቀቁ ለማድረግ ስራ ሲሰራ ቆይቷል። በዚህም ታግተው ከነበሩ ተማሪዎች ውስጥ 13 ሴቶችና 8 ወንዶች በድምሩ 21 ልጆች በሰላማዊ ሁኔታ ተለቀዋል። እስካሁን ባለው ሁኔታ ግን በአጋጣሚ አምስት ተማሪዎችና አንድ የአካባቢው ተማሪ ወጣት ማለት ነው የዛው አካባቢ፣ በድምሩ ስድስት ልጆች፣ ስድስት ተማሪዎች ማለት ነው። አንደኛው የአካባቢው ወጣት ነው፣ የሌላ ትምህርት ቤት ተማሪ ነው። ታግተው እንዳሉ እዛ ስራውን ከሚያስተባብረው የጸጥታ መዋቅር የመከላከያም የፌዴራል ፖሊስ አመራሮችም መረጃውን አግኝተናል።
እሳቸው ያሰራጩት ወሬ ታገቱ ተብሎ በስም ከተዘረዘሩት ተማሪዎች ቁጥር የበለጠ ሲሆን ነፃ እንደወጡ ከተገለጸው ታጋቾች ውጭ ስድስት ተማሪዎች በአፋኞች እጅ ይገኛሉ ብለው ቁጥሩን 27 አድርሰውታል። በሌላ በኩል ችግሩ ይፋ ከሆነ በኋላ 17 የአማራ ተወላጅ ተማሪዎች ባልታወቀ ቡድን መታፈናቸው በስፋት ተሰምቷል። በአቶ ንጉሡ አስተያየት ላይ እየተሰነዘረ ያለው ሌላው ተቃውሞ የሰለባዎቹ ቤተሰቦች የታገቱ ልጆቻቸው ከመግለጫው በኋላ ወደ ቤት አለመመለሳቸውን ለሚዲያ በመናገራቸው ነው። ደምቢዶሎ የተፈጠረው ምንድን ነው? የተማሪዎቹን መጥለፍ ተንተርሰው የሚሰሙ ዜናዎች ግራ ገብ ከመሆናቸውን በዘለለ ለመጪው ጊዜ አስፈሪ ምልክት ተደርገው ይወሰዳሉ። ዋነኛው በየትኛውም አካል ጠለፋውን ስለፈጸመው ቡድን ማንነት በእርግጠኝነት የተሰጠ መረጃ ካለመኖሩ ጋር ይያያዛል። ምናልባት አካባቢው ላይ የሚንቀሳቀሰው የታጠቀ ቡድን ኦነግ ሸኔ ከመሆኑ አኳያ የመጀመሪያው ተጠርጣሪ መሆኑ ተገማች ነው። በማኅበራዊ ሚዲያ የናኙ ወሬዎችም ለድርጊቱ ተጠያቂነት ወደዚሁ አማጺ ጣታቸውን ሲቀስሩ ተስተውሏል። ባሳለፍነው ሳምንት መጀመሪያ የቡድኑ የጦር አዛዥ ኩምሳ ድሪባ ወይም ጃልመሮ ከቢቢሲ ኦሮመኛ ፕሮግራም ጋር በስልክ ባደረገው ቃለ መጠይቅ የእኛ ጦር እንደዚህ አይነት ተግባር አይፈጽምም፣ ከዩኒቨርሲቲ ተማሪዎች ጋር የሚያያይዘን ነገር የለም፣ ይህ ፍጹም አይሆንም፣ ከዚህ በፊትም ሆኖ አያውቅም፣ ወደፊትም አይደረግም በማለት ጠንከር ያለ ተቃውሞ አሰምቷል። ጃልመሮ ከኤምኤን ኩሽ ሚዲያ ኔትወርክ ከተባለ የድረገጽ ሚዲያ ጋር በአማርኛ ቋንቋ ባደረገው interview ደግሞ ጉዳዩ በመንግስት እንደተፈጸመ በዘወርዋራ ለማስረገጥ ሞክሯል። ይሄ ቆንጆ ፊልም ይወጣዋል። ሳታማኝ ብላኝ የሚባል አባባል አለው የአማራ ሕዝብ። ባያመካኙና ይህንን ነገር እንደዚህ በድራማ መልክ አምጥተውት በሰዎች ነፍስ ባይጫወት ቆንጆ ነው ያለበት አውድ ተጠቃሽ ነው። በመንግስት በኩል በድርድር አስፈተዋቸው ከሚል ባለፈ ከማን ጋር የት በምን